ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ጥር 3 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም በየሳምንቱ አርብ የሚቀርበውን ከአድማጮች የደረሱንን ደብዳቤዎች አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
እሁድ ጥር 28 ቀን በገንዳ ውሃና በሸዲ አካባቢ የሶር ኮንስትራክሽን መኪኖችን አጅበው ሲጓዙ የነበሩ የመከላከያ ወታደሮች በንጹሃን ዜጎች ላይ ተኩስ በመክፈት 9 ዜጎችን ከገደሉና ከ15 በላይ የሆኑትን ካቆሰሉ በኋላ በየአካባቢው የተቃውሞ እንቅስቃሴ የተቀጣጠለ ሲሆን የመከላከያ ጦር አባላት ከአማራው አካባቢ ለቆ እንዲወጣ ለመጠየቅ ከሚቀጥለው ሳምንት ሰኞ ጀምሮ በመላው የአማራ ትምህርት ቤቶች ተማሪዎች ትምህርት የሚያቆሙ መሆናቸው ተነግሯል። ከጎንደር ወደ ትግራይ የሚሄደው መንገድ ደባርቅ ላይ የተዘጋ ሲሆን ሐሙስ በመተማና በነጋዴ ባህር ከተሞች አካባቢ የተኩስ ድምጽ ሲሰማ ውሏል ተብሏል። የወታደሩ ምክትል ኤታማዦር ሹም ግድያውን ያካሄዱት የመከላከያ ሰራዊት አባላት አይደሉም በማለት ድርጊቱን ለመሸምጠጥ የሞከረ ሲሆን የአካባቢው ባለስልጣኖች ለዜና ተቋማት በሰጡት መግለጫ ንጹሃን ዜጎችን የገደሉት የመከላከያ ሰራዊት አባላት መሆናቸውን አረጋግጠዋል። ባለስልጣኖቹ መከላከያ ሰራዊት በሌሎች ቦታዎች የሚያሳየውን ታጋሽነት በአማራ ተወላጆች ላይ ማሳየት አቃተው የሚል ጥያቄም ጠይቀዋል። በኢትዮጵያ የጸጥታ ሁኔታ አለመረጋጋቱንም ከተለያዩ ቦታዎች ከሚደርሱ መረጃዎች ማወቅ ተችሏል። በምስራቅ ሐረርጌ ዞን በባቢሌና በጅጅጋ ከተማ መንገድ ላይ የመከላከያ ሰራዊትን ልብስ የለበሱ ወታደሮች ዜጎችን በማፈንና በመዝረፍ ተግባር ላይ የተሰማሩ መሆናቸው እየተነገረ ሲሆን በቅርቡ እርምጃ የተወሰደባቸው መሆኑ ቢገለጽም በአካባቢው አሁንም ውጥረት እንዳለ ከቦታው የሚደርሱት መረጃዎች ይገልጻሉ። በያቤሎና ሞያሌ አካባቢ በአሁኑ ወቅት ሁኔታዎች የተረጋጉ ቢመስልም አሁንም ውጥረት ያለ መሆኑ ይነገራል። በአዶላ የታጠቁ ኃይሎች አካባቢውን በመቆጣጠራቸው ምክንያት በርካታ የመከላከያ ሰራዊት ወደ ቦታው እንደተንቀሳቀሰ ይነገራል። በተያያዘ ዜና በወለጋ ሁኔታው ተረጋግቷል የሚል መግለጫ ቢሰጥም አሁንም ውጥረቱ ያለ መሆኑ ከአካባቢው የሚገኙ ዜናዎች የሚገልጹ ሲሆን በቅርቡ ኦነግ የሶስተኛ ወገን ባለበት ለመደራደር ያቀረበውን ጥሪ አስመልክቶ ወለጋ ጦርነት እየከፈቱ አዲስ አበባ ላይ ሰላማዊ ትግል የሚለው አካሄድ ተቀባይነት የሌለው መሆኑን የኦዴፓ ኦህዴድ ባለስልጣኖች እየገለጹ ይገኛሉ። የሜቴክ ከፍተኛ ኃላፊዎች ከ319 ሚሊዮን ብር በላይ የመንግስት ገንዘብ ሰርቋል በማለት በትናንትናው ዕለት ክስ የተመሰረተባቸው መሆኑ ታውቋል። በክሱ ውስጥ የተካተቱት የድርጅቱ የቀድሞ ዋና ኃላፊ ክንፈ ዳኘው፣ የድርጅቱ የቀድሞ ምክትል ኃላፊና የግብይት ሽያጭ ኃላፊ ጠና ቁሩንዴ፣ የአዳማ እርሻ መሳሪያዎች ኢንጂነሪንግ ኢንዱስትሪ የቀድሞ ስራ አስኪያጅ ደሴ ዘለቀ ይገኙባቸዋል ተብሏል። ተጠቃሾቹ ክስ የተመሰረተባቸው ለአዳማ እርሻ መሳሪያዎች ኢንጂነሪንግ ኢንዱስትሪ አገልግሎት የሚውሉ ትራክተሮች ግዢ ሲደረግ ያለ ጨረታ ግዢ እንዲፈጸም በማድረጋቸው ነው ተብሏል። ግለሰቦቹ የቀረበባቸው ክስ አጥፍተዋል ከተባለው ወንጀል በጣም ጥቂት መሆኑን ብዙዎች ይናገራሉ። በተያያዘ ዜና የአቃቢ ሕግ ጽሕፈት ቤት ባለፈው መስከረም በቡራዩ ከተማና በአካባቢው ጥቃት ፈጽመው በርካታ ሰዎች እንዲገደሉ፣ የአካል ጉዳት እንዲደርስባቸውና እንዲፈናቀሉ ያደረጉ ናቸው በተባሉ 68 ሰዎች ላይ ክስ የመሰረተ መሆኑ ታውቋል።
ግለሰቦቹ የተከሰሱት መንገድ በመዝጋት፣ ቤትና ንብረትን በማቃጠል፣ ዜጎችን በማፈናቀል፣ በሕይወትና አካል ጉዳት ላይ በማድረስ፣ ያልተፈቀደ መሳሪያ በመያዝ መሆኑ ተገልጿል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። የኢህአዴግ ስራ አስፈጻሚ ኮሚቴ በመጪው ሳምንት የሚሰበሰብ መሆኑ ተነግሯል። ኮሚቴው የኢህአዴግ 11ኛ ጉባኤ ያስተላለፈውን ውሳኔ ይመረምራል የተባለ ሲሆን እስካሁን ድረስ በአባል ድርጅቶች መካከል በነበረው የተበላሸ ግንኙነት ላይም የሚወያይ መሆኑ ይጠበቃል። በተለይ የጌታቸው አሰፋን ለፌዴራል ባለስልጣኖች የማስረከቡ ጉዳይና በቅርቡም በአማራ ክልል በመከላከያ ሰራዊት አባላት የተደረገው አረመኔያዊ ግድያ የኢህአዴግ አባል ድርጅቶችን ሊያናቁር ይችላል የሚል ግምት አለ። በቅርቡ በኮንጎ ዲሞክራቲክ ሪፐብሊክ ብሔራዊ ምርጫ ላይ ተወዳድረው በታዛቢዎች አሸንፈዋል የተባሉት የተቃዋሚ መሪ ሚስተር ማርቲን ፉዩሉ የአገሪቱ የምርጫ ቦርድ ይፋ ያደረገውን የምርጫ ውጤት በመቃወም በፍርድ ቤት ክስ እንደሚመሰርቱ አርብ ዕለት በሰጡት መግለጫ ገልጸዋል። የአገሪቱ የካቶሊክ ቤተክርስቲያን 40,000 ታዛቢዎችን አሰማርቶ በሰበሰበው መረጃ ሚስተር ማርቲን ፉዩሉ የድምጹን 61% ያገኙ መሆናቸውን ገልጿል። ማርቲን ፉዩሉ በብዙ ሺህ ለሚቆጠሩ ደጋፊዎቻቸው ባደረጉት ንግግር የአገሪቱ የምርጫ ኮሚሽን የሕዝቡን ድምጽ ሰርቆ ሌላውን አሸናፊ ማድረጉን አውግዘው የምርጫ ኮሚሽኑ በየምርጫ ጣቢያዎቹ ያሉትን ውጤቶች ይፋ እንዲያደርግ ጠይቀዋል። የጸጥታ ኃይሎች በተለያዩ ቦታዎች የተሰማሩ ሲሆን በዋና ከተማዋ በኪንሻሳም የሚስተር ፉዩሉ ደጋፊዎች ይገኙባቸዋል በተባሉ አካባቢዎች በብዛት የተሰማሩ መሆናቸው ተገልጿል። የምርጫ ውጤት ይፋ ከሆነበት ከረቡዕ ጀምሮ በተለያዩ ቦታዎች 5 ሰዎች መሞታቸውና ከ17 በላይ የፖሊስ አባላት የቆሰሉ መሆናቸው ተነግሯል። የሕገ መንግስቱ ፍርድ ቤት ምርጫውን በሙሉ ከሻረ የካቢላ መንግስት ስልጣን ላይ ሊቆይ ይችላል የሚል ስጋት አለ። በሱዳን ዋና ከተማ በካርቱም የተደረገውን ጸረ በሽር ሰልፍ ለመበተን ፖሊሶች አስለቃሽ ጋዝ የተጠቀሙ መሆናቸው ታውቋል። ባለፈው ረቡዕ በተደረገው የተቃውሞ ሰልፍ የጸጥታ ኃይሎች መሳሪያ የተጠቀሙ ሲሆን በወሰዱት እርምጃ 3 ሰዎች የተገደሉ መሆናቸውን የተቃዋሚ ኃይል ቃል አቀባዮች ገልጸዋል። አምነስቲ ኢንተርናሽናል የጸጥታ ኃይሎች ሆስፒታል ድረስ በመምጣት በተቃዋሚዎች ላይ ተኩስ የከፈቱ መሆናቸውን ሐሙስ ባወጣው መግለጫ ገልጿል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከቀጣይ ፕሮግራሞቻችን ጋር አብራችሁን እንድትቆዩ በትህትና እንጋብዛለን።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፈቅኋችሁ የቤተሰብ ወዳጅ ያገር ትዝታ።
አይረሳም ምንጊዜም ባዘን በደስታ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች፣ የአብይና ጓደኞቹ ጸረ አማራነት ዛሬ ሊደበቅ ያልቻለ ጉዳይ ሆኗል። የሰሜን እዝ ኃላፊ የተባለው ወዲ ጃላም ጠባብና ወያኔ መሆኑ ተረጋግጧል። የበዝባዡን የሱር ኩባንያ ሀብት ለመከላከል ሲል የአብይ ጦር ስንቱን የአማራ ተወላጅ ሲፈጅ በኦሮሞና ትግራይ ክልል ጥይት ተኩሰን ደም ላናፈስ ምለናል ብለዋል። በሼህዲ፣ በገንዳ ውሃና በሌሎችም ቦታዎች በርካታ ሰዎች ሕፃናትና እርጉዞችን ጭምር ገለዋል። ይህ ለማዳ ጦር አማራ መፍጀት ሲሉት ምነዋ ጥርሱን አግጦ መፍጀትን መረጠ? የነ ለማና አብይ ተቃውሞና ቁጣዋስ ምነው አልሰማ አለ? በዙሪያቸው የሰበሰቧቸው ጠባቦችና ጽንፈኞችን ሲሆን በኦነግ ነን ባይ ወሮበሎች ላይ ምነው እርምጃ መውሰድ ተሳናቸው? ሲሉ አየለ አዲሱ ከዴንቨር ኮሎራዶ ደብዳቤያቸውን አጠናቀዋል።
ይድረስ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች፣ ሰላም ጤና ይስጥልኝ። ሀገራችን ኢትዮጵያ ለረጅም ዓመታት በብልሹ አገዛዞች የተፈጠሩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ስር ነቀል በሆነ የለውጥ አካሄድ መፈታት ባለመቻሉ ችግሮቹ እየተወሳሰቡና እየተጠላለፉ መጥተዋል። ዛሬ የሀገራችን ህልውና ከፈተና ውስጥ እስከ መግባት ደርሷል። የሀገር ሀብት ለጥቂቶች መንደላቀቂያ እየሆነ ብዙሃኑ በድህነት ማጥ ውስጥ እንዲዘፈቅና እንዲሰቃይ ሆኗል። የሀገራችን መልካም ገጽታዎች እየጠፉ የሌሉንና ያልነበሩን መጥፎ ገጽታዎች ገሃድ እየታዩ መጥተዋል። የሰብአዊ መብት ጥሰቶች ዘግናኝና አሳፋሪ ከሚባል ደረጃ ላይ እየደረሱ መጥተዋል። ከሁሉ ከሁሉ የኢትዮጵያ ሕዝብ በመተሳሰብና በመፈቃቀር ያሳለፋቸውን የፍቅር ዘመን ከዛሬ ላይ በፍቅር መኖር አለመቻል እጅግ አሳሳቢው ጉዳይ እየሆነ መጥቷል። ለበርካታ ዓመታት ሕዝብ መስዋዕትነት የከፈለበት የዲሞክራሲ ስርዓት ግንባታ እውን እንዳይሆን ጥላቻ ትልቅ ጋሬጣ መሆኑ እየታወቀ አጥፊ የሚባሉ ቡድኖችና ግለሰቦች ዛሬ ይህንን የጥላቻ ዘመቻን የከፈቱ ወገኖች እየተበራከቱ መምጣት አሳዛኙም አሳፋሪውም የሀገራችን ገጽታ እየሆነ መምጣቱን በመረዳት የህዝብ ትግሉ መቀጠል እንጂ መዳከም የለበትም። የህዝብ ትግል መቀጠል አለበት ሲባል የህዝብ ትግል አሉታዊ ገጽታው ብቻ ከአዎንታዊ ገጽታው የበለጠ ጎልቶ የሚታያቸው ወገኖች ቁጥር ቀላል የሚባል አይደለም። የተሳሳተ አረዳድ ነው። የህዝብ ትግል የማያቋርጥና ሁልጊዜ መቀጠል ያለበት ሂደት መሆኑን በውል ካለማመን የመጣ የተሳሳተ አረዳድ ነው። በሌላ በኩል የለውጥ ሂደት ባለመኖሩ ተጠቃሚ የሆኑ ወገኖች የሚሸከሙትና የሚያጠነጥኑት ጎጂ ባህል ነው። የአድርባዮች ለፍርፋሪ ለቀማ የሚያጠነጥኑት ተልካሻ አቋማቸው ነው። የጸረ ለውጥ አቀንቃኞች አቋም መሆኑንም ለመረዳት ከባድ አይደለም። የኢትዮጵያ ሕዝብ ማግኘት ያልቻለውን የተጠማውን ፍትህ፣ ነጻነትና ዲሞክራሲ በሀገሩ እውን ይሆን ዘንድ ከግማሽ ምዕተ ዓመታት ላላነሰ ጊዜ ታግሏል። የዘውድ አገዛዙን ታግሎ ቢጥልም ስልጣኑን በእጁ አላስገባም። በፋሽስታዊው ደርግ ተቀምጧል። ከፋሽስታዊ ደርግ ውድቀት በኋላም ነጋሲ የሆነውና ከ27 ዓመታት በላይ በስልጣን የቆየው ወያኔም የህዝብ ስልጣንን በአፋኝ ዘረኛ አገዛዙ ቀምቷል። ይህንን በውል የተረዳው የኢትዮጵያ ህዝብ የወያኔ ዘረኛ አገዛዝን ለመጣል የተለመደ ትግሉን አካሂዷል። የኢትዮጵያ ህዝብ የትግል ዓላማ ወያኔን ከስር መሰረቱ ነቅሎ ለመጣል ነበር። እንዳለመታደል ሆኖ ከተደጋጋሚ መጥፎ የታሪካችን አሻራ ለመላቀቅ አልታደልንም።
የህዝብ በሀገሩና በራሱ ጉዳይ የመወሰን ስልጣኑ በእናውቅልሃለን ባዮች ባፈጮሌዎች ተነጥቋል። አዲሶቹ ሹሞች በወያኔ ኢህአዴግ መሾማቸውና የወያኔ ልጆች ከመሆናቸው ላይ ክርክር መክፈት አላስፈላጊ እሰጥ አገባ ውስጥ መግባት ነው። የእነዚህን እውነትነት ለማረጋገጥ ወዴትም ሳይኬድ እነሱ ራሳቸው አስረግጠው የተናገሩትና እየተገበሩት ያለ መሆኑን በቂ ማስረጃ ነው። አዲሶቹ ሹሞች ወያኔ ኢህአዴግ አገር አጥፊና ዘራፊ እንዲሁም የሰብአዊ መብት ገፋፊ መሆኑን ያምናል። ቀጠል አድርገው ደግሞ ወያኔን ከስሩ መንግሎ መጣልና ስር ነቀል ለውጥ ማካሄድ ሳይሆን ወያኔን ጠጋግኖ ለውጥን ማሻገር ነው ይሉናል። ይህንን የምናደርገው ደግሞ ወያኔ ኢህአዴግነታችንን ሳንቀይር በወያኔ ህግ አራዊት እየተመራን አብዮታዊ ዲሞክራሲን የሚለውጥ ሳይሆን ቀጣይ የፖለቲካ ኢኮኖሚ ጉዞ ምርኩዛችን አድርገንም ነው ብለው አስረግጠው ነግረውናል። በወያኔ ኢህአዴግ ፖሊሲዎችም መንግስታዊ መዋቅሮቻቸው እንደማይቀየሩም እወቁት ብለውናል። አዲሶቹ ሹሞች እኛው እናሻግራችኋለን፣ እኛው እናውቅላችኋለን እያሉ የሹሞች ስም ቅይርን እያሳዩንና እያስደመጡን ነው። በሹሞች መቀያየር ለውጥን መከጀል ስህተት ብቻ ሳይሆን የህዝብ ንቀት አካልም ነው ሲባል ስህተት የሚል ካለ ራሱ የተሳሳተ መሆኑን ለማረጋገጥ ደግሞ ራሱን መጠየቅ አለበት ባይ ነኝ። የኢትዮጵያን የለውጥ ታሪኮችን ገምግሙ ምክሬ ነው። የፖለቲካ ባህላችን ከ50 ዓመታት በፊት ጀምሮ ዛሬ እስካለንበት ዘመን ድረስ ገዢዎች ተራቸውን እየጠበቁ ተፈራረቁብን እንጂ ከፖለቲካ ባህላችን አረዳድና አተረጓጎም ላይ የተለወጠ አንዳች ነገር የለም። የንጉሱ የፋሽስታዊ ደርግም ሆነ ዘረኛው ወያኔ የምርጫ ቧልት ጨዋታን በተመሳሳይ መንገድ አካሂደዋል። ዓመታትን እየቆጠሩ ምርጫ ማካሄድ የዲሞክራሲያዊ ምርጫ መለኪያ ሊሆን አይችልም። ምርጫ የዲሞክራሲ ስርዓት መኖር ወይም አለመኖር መለኪያ ሆኖ የሚጠቅመው የህዝብ ስልጣን ባለቤትነትና የስልጣን ሉዓላዊነት በተግባር የሚረጋገጥበት ሲሆን ብቻ ነው። ህዝብ ያለችውን አንድ ድምጽ ወደ ስልጣን ማውጣት ወይም ከስልጣን የማውረድ መብቱ የሚጠበቅበትና የሚከበርበት ሲሆን ብቻ ነው። ከዚህ አንጻር ኢትዮጵያ ለ50 ዓመታት የተጓዘችበት መንገድ በገዢዎች መርህ ስትመራ መኖሯን መካድ አይቻልም። በዚህ አፋኝና ዘረኛ አገዛዝ ስርዓት ውስጥም ሉዓላዊ ስልጣን የወያኔ ገዢዎች እንጂ የህዝብ እንዳልነበረ ወያኔዎች እንካድህም ቢሉት የሚካድ ሊሆን አይችልም። ይህ የተሳሳተ የፖለቲካ ባህል መቀየር አለበት። የኢትዮጵያ ህዝብ ትግል ከገዢዎች መመሪያ መርህ ወደ ህዝብ ስልጣን መርህ መመሪያ መቀየር አለበት። ከዚህ ላይ ከትውልድ ወደ ትውልድ መሸጋገር የሚችለው መልካም የሚባል የፖለቲካ ባህል ብቻ ሳይሆን መጥፎ የሚባልም ከትውልድ ወደ ትውልድ እየተሸጋገረ ሊሄድ እንደሚችል መረዳት ተገቢ ነው። በዛሬዋ ኢትዮጵያ የስር ነቀል ለውጥ ጎልቶ የሚወጣውና ለዚህ ስር ነቀል ለውጥ ደግሞ ሁሉን አሳታፊ የሆነ የሽግግር መንግስት ምስረታ የማይታለፍና የማይደራደሩበት ነው ከሚባልባቸው ዋነኛ ምክንያቶች ውስጥ አንዱና ዋነኛው ነው። የ50 ዓመታቱ የኢትዮጵያ የፖለቲካ ባህል የሚያረጋግጠው ነገር ስልጣን በኃይል የሚገኝና ስልጣን የሀብት ምንጭና መበልጸጊያ መሆኑን ነው። አዲሶቹ ሹሞች አያሸጋግሩንም የምንለው በዚህ በገማና በከረፋ የወያኔ የፖለቲካ ባህል ውስጥ ተወልደው ያደጉና የተቀበሉ በመሆናቸው ነው። በ1983 ዓ.ም ወያኔ ወደ ስልጣን ሲወጣ የምዕራብ ሀገራት እንደ እንግሊዝና አሜሪካ የመሳሰሉት ለወያኔዎች የስልጣን መወጣጫ መሰላል ሆነው አገልግለዋል። ለአዲሶቹ ሹሞች እና አሜሪካ የቆሙና ተደጋጋፊዎች መሆናቸውን መካድ አይቻልም። እኔ ደግሞ ይህ ቁርኝታቸው ያሳስበኛል፣ ያስፈራኛል። በሁለት ምክንያቶች። አንደኛው ሀገሬ ኢትዮጵያ ከዘመኑ የእጅ አዙር ቅኝ ተገዥነት መላቀቅ አለባት ብዬ ስለማምን ነው። የምዕራብ ሀገራት እንደ አሜሪካና እንግሊዝ ለለውጥ አማካሪነትና ደጋፊነት የተሰለፉባቸው ሀገራት የበለጠ ወደ ቀውስ ሲገቡ እንጂ ወደ መፍትሄ ሲዳረሱ የሚያመላክት የታሪክ ልምድ እንደሌላቸው ስለማውቅ ነው።
ሶሪያን፣ ኢራቅን፣ ሊቢያን ወዘተ መመልከት ይቻላል። ሁሉን አሳታፊ የሆነ የዲሞክራሲ ስርዓትም ሆነ የሽግግር መንግስት ምስረታ ለኢትዮጵያና ኢትዮጵያውያን የቅንጦት ሳይሆን የህልውና ጉዳይ በሆነበት ዘመን ላይ ሆነን በዲሞክራሲ ስም መነገድ ወይም የናሻግራችኋለን የቧልት ጨዋታ ውስጥ መግባት የለውጥ ጎዳናውን ወደ አሉታዊ እንጂ ወደ አዎንታዊ ውጤት ያደርሰናል ብሎ መጃጃል ከስህተትም በላይ ጸያፍ የሆነ ወንጀልም ነው። ጠባብነት፣ ዘረኝነትና ጽንፈኝነት አጋፋሪና መሪ ሆነው ለ27 ዓመታት መልምለው አሳድገው የሾሟቸው ሀገራዊ አንድነትን ማስታበቅ መቻላቸው ያጠራጥራል። ኢትዮጵያን ወገኔ ብለው ለዘመናት የታገሉ ኢትዮጵያውያን የፖለቲካ ድርጅቶችን ማግለልና ጽንፈኛና ጠባቦችን በዙሪያቸው እያሰባሰቡ መምጣታቸው ኢትዮጵያን ያሰጋታል፣ ህዝቦቿን ይረብሻል፣ አደጋውንም አስከፊ እያደረገው መምጣቱን አለመገንዘብም ስህተት ነው። ለስር ነቀል ለውጥ መታገል የዚህ እውነተኛ መሳሪያው ደግሞ ሁሉን አሳታፊ የሆነ የሽግግር መንግስት ምስረታ ለድርድር የሚቀመጥ ጉዳይ ስላልሆነ ትግሉ መቀጠል አለበት። የደብዳቤ መቋጫ ነው። ደግሰው ጉለማ ነኝ ከአዲስ አበባ።
ተከታዩን ደብዳቤ የላኩልን አቶ ኃይሉ አባይ ከሲልቨር ስፕሪንግ አሜሪካን ሀገር ናቸው። ይድረስ ለፍኖተ ዴሞክራሲ ሬዲዮ አዘጋጆች፣ አቶ ተገኝ መርሻ የልቤን የሚያደርስ ደብዳቤ በፌስቡክ ስላወጡ እባካችሁ እስቲ አንቡላችሁ ላለው ደብዳቤው እነሆ። ይድረስ ለእሳቱ ጋዜጠኛ መሳይ መኮንን፣ በዛሬው ዕለታዊ ፕሮግራማችሁ በኢየሩሳሌም አወያይነት ከምናላቸውና ከሀብታሙ ጋር ያደረጋችሁትን ውይይት ተከታተልኩ። በተለይ በመተማ የጎንደር ሕዝብ ላይ መከላከያ ሰራዊት ያደረሰውን ጭፍጨፋ አስመልክታችሁ ባደረጋችሁት ውይይት አንተና ሀብታሙ አያሌው ያራመዳችሁት አቋም እጅግ በጣም እንድታዘባችሁ አድርጎኛል። አቶ ምናላቸው ስማቸው ያነሳው ነጥብ ግልጽና ተጨባጭ ነው። እሱ ያለውን ቃል በቃል ልጥቀስ። በትግራይ ክልል ራሱ ታግቶ ህዝብን አላስቀይምም ብሎ የታገሰ ሰራዊት ለምን ጎንደር ሲመጣ የሱር ኮንስትራክሽን መኪና ታገተ ብሎ ሰላማዊ ህዝብ ጨፈጨፈ? መከላከያው አንድ ሆኖ እያለ ለምን ከክልል ክልል የተለያየ አቋም ያራምዳል ነው ያለው። ሀብታሙ በጎንደር ሰው ስለተገደለ ትግራይ መሞት ነበረበት ወይ የሚል አይነት ሙግት ነበር ይዞ የተሟገተው። ከዛ ውጭ ያለው ብዙም የሚጨበጥ አልነበረም። አንተ ግን ያነሳኸው የመሟገቻ ነጥብ ሁሉ ገለባ ነበር። አንድ የመከላከያ ሰራዊቱ ላይሆን ይችላል፣ ሌሎች የታጠቁ ክፍሎች ሊሆኑ ይችላሉ ስትል መከላከያውን ነፃ ለማድረግ ሞከርክ። ዜና አልሰማህም እንዴ? የመንግስት መገናኛ አውታሮች እኮ ህዝብና መከላከያ ተጋጩ ብሎ ነው የዘገበው። ከባለቤቱ ያወቀ አልሆንክም? ደግሞ ሰራዊቱ ራሱ እኔ አይደለሁም አለ እንዴ? ሁለት ሌላ የሚያስተዛዝብ የመሞገቻ ነጥብ መዘህ ነበር። ኦሮሚያ የተገደሉት 13 ዜጎችስ ኢትዮጵያዊ አይደሉም? እነሱ እኮ የተገደሉት በመከላከያ ነው። መተማ ሲገሉ ትክክል ካልሆነ ኦሮሚያም እንደዛው እያልክ ለማነጻጸርም ስትሞክር ትንሽ ይሉኝታም አልነካህም። ለኛ በኦሮሚያ የተገደሉ ንጹሃን ዜጎች ያሳዝኑናል፣ ወንድሞቻችን ናቸው። ከመተማ ጋር በምንም መመዘኛ አይገናኝም። አንተ እኮ ራስህ እዚሁ መድረክ ላይ ኦነግ ገባ ተብሎ ነው መከላከያው በስህተት ሰላማዊ ዜጎችን የገደለው ምንትስ እያልክ ስትዘባርቅ ነበር። ታዲያ የመተማን ህዝብ የትኛው አማጺ የገባ መስሎት በስህተት ጨፈጨፈው ልትለን ነው? የኢሳት ጋዜጠኞች በአጉል ሙገሳ አብጣችሁ ከአማራ ማህበረሰብ ጋር ያላችሁን ተገቢ ያልሆነ ንትርክ ካላረማችሁ እመኑኝ እመኑኝ ትተነፍሳላችሁ። ይህን በፌስቡክ የወጣ መልእክት የላኩልን አቶ ኃይሉ አባይ ከሲልቨር ስፕሪንግ ሜሪላንድ ናቸው።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች እንደምን ከርማችኋል እያልኩ የከበረ ሰላምታዬን አቀርብላችኋለሁ። የጨቋኝ አገዛዝ ስርዓቱ ሲበሰብስ ይገለማል። የገለማ ስርዓት ደግሞ እንደ ወያኔ ህገ መንግስታችን እያሉ የሚመጻደቁበትን ሳይቀር ያሽመደምዷቸዋል። ስርዓቱን አካላቱን እንደቀድሞ ጸጥ ለጥ አድርጎ እንዳይገዛ እግር ከወርች ጠፍሮ ያስረዋል፣ ይጠፍረዋል። ህግ ሲጠፋ ድሮም ያልነበረ ግልጽነትና ተጠያቂነት ደብዛቸው እየጠፋ ድቅድቅ ጨለማ ይሆናሉ። ጨቋኝ አገዛዞች በህዝብ ላይ በሚፈጥሩት ጨቋኝ አገዛዛቸው የሚፈጠረው ድቅድቅ ጨለማ ደግሞ ለዝርፊያና ስርቆሽ ያመቻቸዋል። ጨለማ የሌባ አጋዥ ኃይል ነውና የወያኔውን አገዛዝ የጨለማ ዘመናችን ነው ስንልም ይህንኑ ማረጋገጫችን በእጃችን ይዘን ነው። እነሱም ያለፉት 27 ዓመታት ለኢትዮጵያ ህዝብ የድቅድቅ ጨለማው ዘመኑ ነበር ሲባሉ የሚንጨረጨሩትና የሚያጓሩት የሰሩትን ስለሚያውቁትም ነው። የፖለቲካ ስልጣናችን ዘላቂና አስተማማኝ የሚሆነው የሀገሪቱን ኢኮኖሚ ጭምር ይዘን የበላይነቱ ሲኖረን ነው ብለው የተነሱ ወያኔዎች ተሳክቶላቸዋል። ዛሬ መንግስት በአንድ በኩል በሌላ በኩል በህገወጥ የንግድ እንቅስቃሴ ያሰማራቸው ነጋዴዎች የተባበረ ኃይላቸውን በህዝብ ላይ እየፈጠሩ ህልውናውን እየተፈታተኑት ይገኛሉ። በኑሮ ውድነት የሚጠበሰው በገንዘብ ግሽበት በነጋዴዎች መረን የለቀቀ የዝርፊያ ተግባር የኢትዮጵያ ህዝብ የስቃይ ጽዋን እየጨለጠ ይገኛል። ሰራተኛው የሚያገኘው የወር ገቢ ከእጅ ወደ አፍ መሆኑን ጠንቅቆ የሚያውቀው ወያኔ ኢህአዴግ የተለያዩ የአገልግሎት ሰጪ ተቋማቶች ላይ ጭማሪ በማድረግ ላይ ይገኛል። መብራትና ውሃን መጥቀስ ይቻላል። ሀገራቸውን አገልግለው ወደ ጡረታ የወጡ ወገኖች ህይወት ደግሞ ከሌሎች ሁሉ የከፋ መሆኑን ጠዋት ማታ የምናየው እውነት ነው። የኢትዮጵያ ህዝብ በተለይም የመንግስት ሰራተኞች የሚከፈላቸው የወር ደሞዝ የገቢ መጠን ለሚያስፈልጉት መሰረታዊ ፍጆታዎች መግዣ አይበቃቸውም። ወጪው ከገቢው በላይ ሆኗል። ሚዛኑ ተዛብቷል። ከሰሞኑ ደግሞ በተወሰኑ ክፍለ ከተሞች ገንዘብ በየወሩ እያጣችሁ የጥበቃ ሰራተኞችን ቅጠሩ የሚሉ የመንግስት ወኪል ነን ባዮች አዋጅ እየለፈፉ ይገኛሉ። ይህም ተቃውሞን እየቀሰቀሰ ነው። የህዝብን ሰላማዊ ህይወት መጠበቅ የመንግስት ኃላፊነትም ግዴታም ነው። መንግስት ነኝ ባዩ አካል የህዝቡን ሰላም ማስጠበቅ ካልቻለ ስልጣኑን መጠበቅ ለሚችል ለህዝባዊ አስተዳደር መስጠት አለበት። ስልጣን ወደ ህዝብ ይመለስ ከሚል ከረር ካለ ተቃውሞ ላይ እየደረሰ መጥቷል። በሌላ በኩል ለኢትዮጵያ ህዝብ የኑሮ ጉስቁልና ወይም ዝርፊያ ተግባር ተሰማርተው የኑሮ ውድነቱን እያባባሱና ወደ ላይ እየሰቀሉ ያሉት ወያኔ ሰራሽ ነጋዴዎችና ተባባሪዎቻቸውም ናቸው። የሀገሪቱ ገበያ ዛሬ እየተመራ ያለው በገበያ ስርዓት ሳይሆን በነጋዴውና በሽያጩ ፍላጎት እንጂ የገዢዎች ወይም የሸማቾች ፍላጎትና አቅም ላይ ያሰበ አይደለም። እነዚህ ወያኔ ሰራሽ ባለሀብቶች ከሸማቾች የበለጠ የተደራጁና ህገ መንግስት ተብዬውንም እንደፈለጉ ማሽከርከር የሚችሉ በመሆናቸው የገበያ ስርዓትና የገበያ ውድድርን የሚያውቁም አይደሉም። ሊጠብቁትም ፈቃደኝነቱ የላቸውም። ሸቀጦችን ይደብቃሉ፣ እጥረቱን ይፈጥራሉ። እጥረቱን ከተመለከቱ በኋላ የፈለጉትን ያህል ይጨምራሉ። ሆቴል ገብቶ አንድ ምሳ ለመብላት ከፍተኛ ዋጋ ይጠይቃል። ዋጋው ብቻ አይደለም፣ የመጠንና ጥራት ጉዳይ እንዲሁም የጤና ጉዳይ በህግ ወይም የሚፈተሽበት ህጋዊ ተቋም የለም። ጤፍን ብንወስድ ዛሬ በኩንታል የ2700 ይሸጣል። ወደ እንጀራ ተለውጦ ከገበያ ላይ ሲውል ከ6 እስከ 7 ሺህ ብር ይሸጣል። ከአንድ ኩንታል ጤፍ የሚገኘውን ትርፍ ልብ ይሏል። ወደ ሆቴል ገብቶ አንድ ሽሮ ለመብላት ከ50 እስከ 80 ብር ያስከፍላል። ጤፍ ወደ ሆቴል ገብታ በሽሮ ስትበላ ከ18 ሺህ እስከ 28 ሺህ ብር መሸጥ እንደምትችል ያመላክታል።
የአብዛኛው ድሃ ሕዝብ ምግብ የሆነው ቆሎን እንመልከት። ጥሬ ገብስ ከ1500 እስከ 2500 ይገዛል። ቆሎ ተቆልቶ ወደ ሱፐር ማርኬት ተገብቶ ሲሸጥ በኪሎ ከ80 እስከ 1200 ብር ይሸጣል። ከዚህ አንጻር የ1500 ብር ገብስ በሱፐር ማርኬት በ8000 ብር ሲሸጥ የ2500 ብር ገብስ ደግሞ በ12000 ብር ይሸጣል። የጉልበት፣ የትራንስፖርትና ሌሎች ተጨማሪ ወጪዎች ይኖራሉ የሚለውን በመዘንጋት አይደለም። ሁሉም ከግምት ውስጥ ቢገቡም ገበያው የዘራፊዎችና ቀማኞች መሆኑን ማስተባበል አይቻልም። የትላንቱ ሌቦችና ዘራፊዎች ዛሬም እንደ ትኋን እየመጠመጡን ነው ሲሉ ደብዳቤያቸውን ያጠናቀቁት አቶ ሞገስ ከበደ ከአቃቂ ናቸው።
ተከታዩን ደብዳቤ የላኩልን ደግሞ ዳዊት አርአያ ከሪችሞንድ አሜሪካ ናቸው። ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ፣ በበኩሌ የጌታቸው አሰፋ ድራማ ብየዋለሁ። በዚህ ሰውዬ ዙሪያ የሚጠነጠነው ሁሉ ቧልት ተብሎ በቲያትር መቅረብ ያለበት ነው። ድራማ መሰል ይዘት አለው። ለአዋቂዎቹ ልተወውና ጌታቸው አሰፋ የሚባል ትልቅ ሰይጣን የተሰራልን ለምንድን ነው ስንል መልሱ ይህን ያህል ምስጢረ ስላሴም አይደለም። ከሱ ባልተናነሰ እነ ኢሳያስ ወልደ ጊዮርጊስና ሌሎችም ሰርተዋል። ለምን ሰውየው ላይ ተተኮረ? በመጀመሪያ አሜሪካኖችን የማይወድ ሰው በመሆኑ በሁሉም የአሜሪካ አምባሳደሮች የተጠመደ ነበር። አንዱ እንዲያውም ይህ መጥፎ dwarf ወይም አጭሬ ይለው እንደነበረም ተደምጧል። ስለዚህ አሜሪካኖቹ እሱን ማቃጠሉ ያስደስታቸዋል እንጂ አያናድዳቸውም። አብይና ወያኔዎች ደግሞ ዋነኞቹ አዛዦች እነ ስብሃት ነጋ፣ ስዩም መስፍን፣ አባይ ፀሐዬ እንዳይነኩ ጭዳ ያስፈልጋቸዋል። በቦታቸው የሚገረፍ የፈረደበት ክንፈ ዳኘውን አሳልፈው እንደሰጡት ቢቻላቸው ጌታቸውንም ለመስጠት ወደ ኋላ አይሉም። እንደ ክንፈ እሱም ወዳጆቹ መለሰና አዜብ መሆናቸው ይታወቃል። ሚስጥር አዋቂ ስለሆነ ግን ተይዞ የማያስፈልገውን እንዳይለፈልፍባቸው ይሰጋሉ። ጌታቸው ጌታቸው በማለት ግን የነ ስብሃትና አባይን ዋና ወንጀለኝነት ሊሸፋፍኑ ሙከራ እንዳለ ግልጽ ነው። ጌታቸው አሰፋ መጥፎ አረመኔ ወያኔ እንደነበር የማይካድ ቢሆንም የግደለውና ጨርሰው የመጨረሻ ውሳኔ ሰጪዎች ጸረ አማራውን ጸረ ሕዝብ ፖለቲካውን አርቅቀው በስራ ላይ ይዋል ብለው አዛዦች እነ ስብሃት፣ አባይ፣ ስዩም፣ ብርሃኔ ገብረ ክርስቶስ፣ ተወልደና ዓለም ሰገድ ዋና ወያኔዎች መሆናቸው የሚታወቅና የሚረሳ አይደለም። ሰሞኑን በጎንደር ግደሉ ያለው ጌታቸው ነው። የአብይ ጦር ጌታቸውን ለመያዝ ደም አናፈስም ብሎ ፍርሃቱንና ዘረኝነቱን ሊደብቅ ሲጥር አየን እንጂ እንዲህ በከባድ ወንጀል ፈለግ ነው ያሉትን ለመያዝ ሙከራም አላደረጉም። በዚህም ዳዊት አርአያ ከሪችሞንድ አሜሪካ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ የደብዳቤዎች አምድ ይህችን ደብዳቤ ለአድማጮች ታቀርቡልኝ ዘንድ ልኬያለሁ። የድሮ ሰፈሬ ማለቴ ያደግኩበት ሰፈር አንዲት ዶሎል ነበረች። ይህችን ዶሎል ገደሏ ጥልቅና ተዳፋት በመሆኑ ብዙ ሰዎችና ከብቶች ሲሻገሩ እየወደቁ ከእግር ስብራት አንስቶ ከባድ የአካል ጉዳት ይደርስባቸው ስለነበር በጋራ የመሸጋገሪያ የእንጨት ድልድይ ተሰራ። ይህም ቢሆን ከማዶ ማዶ ለመሻገር ከፍተኛ ጥንቃቄ ይጠይቅ ነበር። ልጆች የነበርንና ሽማግሌዎች ስንሻገር እየተንቀጠቀጥን እንደነበር አስታውሳለሁ። የእንጨት ድልድዩ ፍርግርግ ውስጥ እግሮቻቸው እየገቡ በርካታ ሰዎች መጎዳታቸው ትዝ ይለኛል። ይህ የእንጨት ድልድይ አንዲት ክረምት እንዳገለገለ እንጨቶቹ በመበስበሳቸው ምክንያት ይባሱኑ አደገኛ ሆነና አረፈው።
በዚህም ጊዜ የሰፈሩ ሰው ድልድዩን በተመለከተ ከሁለት ጎራ ተከፈለ። ጥቂቶቹ ገንዘብ በደንብ ተዋጥቶ ለሁሉም ለሕፃናትም ለሽማግሌዎችም በሚያመች ሁኔታ አዲስ መሸጋገሪያ ድልድይ እንዲሰራ አሳማኝ ነጥቦችን በማቅረብ ተከራከሩ። ይህን ሐሳብ ያነሱት ሰዎች በአካባቢው ነዋሪዎች ዘንድ የተከበሩና በቀለም ትምህርታቸው የገፉ እንደነበር በወቅቱ ትላልቆቹ ሲነጋገሩ የሰማሁት ትዝ ይለኛል። ሌሎቹ ግን ነባሩን ድልድይ እንደነገሩ በመጠጋገን በሱ መሻገር ይቻላል የሚል አሳማኝነት የሌለው ደረቅና ሞዛዛ ሙግት አንስተው ድልድዩ ተጠጋገንና መሸጋገሪያ እንዲሆን ተደርጎ ሳይውል ሳያድር በበርካታ ነዋሪዎች ላይ የተለመደውን የአካል ጉዳት ማድረሱን ቀጠለና የሰፈራችንን ነዋሪዎች ማማረሩን ተያያዘው። የድልድዩን እንደነገሩ መጠገን ደግፈው ከተከራከሩት ውስጥ አብዛኛዎቹ በሰካራምነት የሚታወቁ እንደነበሩ አስታውሳለሁ። የድልድዩ ተሸካሚዎች ላይ ይረበረቡ የነበሩ እንጨቶች ከተሸካሚዎቹ ጋር የሚያያዙት በቱሻ ከሳር በተገመደ ገመድ እንደነበር ባስታወስኩ ቁጥር ይገርመኛል። ርብራቦቹንና ግንዶቹን የሚያያይዙት የእነዚህ የቱሻ ገመዶች እድሜ ግፋ ቢል አንድ ወር ነበር። ይህንን የሰፈራችን የመሸጋገሪያ ድልድይ የነበረውን ያነሳሁት ዘረኛው የኢህአዴግን አገዛዝ ለመገላገል ራሱ አገዛዙን እንደ አሸጋጋሪ ድልድይ መጠቀም ይቻላል ከሚባለው ጋር አንጻር ለአንጻር አቁሞ ማየቱ የፖለቲካ አመለካከት ሸውራራነትንም ያስተካክላል ብዬ ስለማምን ነው። የሽግግር ወይም ጊዜያዊ ህዝባዊ መንግስትን በተመለከተ በፍኖተ በተለያዩ ጊዜያት የቀረቡ ሀተታዎችና ኢህአፓ የሽግግር መንግስትን አስፈላጊነት አስመልክቶ በልሳኑ በዲሞክራሲና በተለያዩ ወቅቶች ባወጣቸው መግለጫዎች በስፋት የተብራራ ጉዳይ መሆኑ የሚታወቅ ነው። እስኪ እኔም የበኩሌን የሽግግር መንግስት ለምን ይፈራል የሚል ጥያቄ በማንሳት ልንደርደር። የፋሽስት ወታደሮች ቡድን የታጠቀውን የጦር መሳሪያ ተመክቶ ወደ ህዝባዊ ዲሞክራሲያዊ ስርዓት አሸጋጋሪ ነኝ ብሎ በማናለብኝነት ለ17 ዓመታት አምባገነን ሆኖ ህዝብን እየጨፈጨፈ የሀገር ሀብት እየመዘበረና የፖለቲካ ዝሙትን እያስፋፋ ከረመ። ፋሽስቱ ደርግ በወቅቱ ጊዜያዊ ህዝባዊ መንግስት ይቋቋም የሚለውን ህዝባዊ መፈክር ያስተጋባና በዚህ ዙሪያ የኢትዮጵያ ህዝብን ከመሃል እስከ ዳር ዳር ድረስ አሰልፎ እንደነበር የሚታወቅ ነው። የወታደሮቹ መንግስት ጊዜያዊ የሽግግር መንግስትን የፈሩት ውሎ አድሮ ከተኮፈሱበት የስልጣን ኮርቻ በኢሃፓ እንደሚሰናበቱ በመስጋታቸው ነበር። ሌላ ምንም ሰበብ የለውም። ከሃዲ ባንዳዎችና ከሀገርና ከወገን ክብርና ጥቅም የግል ቀርበታቸውን ያስቀደሙ አድርባዮች ኢሃፓ ኃይል የሌለው በመሆኑ ሀገር እንዴት ማስተዳደር ይቻለዋል የሚል ቂላቂል ጥያቄ ያነሱ እንደነበር ይታወሳል። ኢሃፓ ግን ጽኑ አይበገሬ ኃይል ነበረው። ሰፊው የኢትዮጵያ ሕዝብ ከሊቅ እስከ ደቂቅ ኢህአፓን ወዶታል። ለኢህአፓ ህዝባዊ ዓላማዎች ውድ ህይወታቸውን ለትግሉ ሰጥተው አልፈዋል። በዚህ ሳቢያ ነፃ ህዝባዊ ምርጫ ከተካሄደ ኢሃፓ በጠመንጃ ኃይል ከተኮፈሱበት አውርዶ በፈጸሙት በደልና ወንጀል ለፍርድ እንደሚያቀርባቸው ሳይታለም የተፈታ በመሆኑ ፍርሃት ቀንም ሌሊትም ያርበተብታቸው ሌሊትም ያባንናቸው ነበር። በ1983 ዓመተ ምህረት በትግራዩ ጠባብ ቡድን ራሱን ህወሓት ብሎ በሚጠራውና በአሜሪካ በሚመራው የባዕዳን ኃይሎች ኢህአፓን ሆን ተብሎ እንዲገለል ተደረገ። አንዳንድ አግድም አደግ ፖለቲከኞች እንደሚሉት ኢህአፓ አክራሪ በመሆኑ ከይስሙላው የሽግግር መንግስት ተሳትፎ የተገለለው እያሉ የሚያናፍሱትን ለምን ብሎ መጠየቅ ተገቢ ይሆናል። አግድም አደግ ፖለቲከኞች ያልኳቸው ምሁር ነን የሚሉትንና የመቻቻል ፖለቲካ ሰባኪያንን እንደሚጨምር አድማጮቼ ተረዱልኝ። ኢህአፓ አክራሪ እየተባለ የሚጠራበትና የሚወነጀልበት ምንም መነሻ ሰበብ እንደሌለው ሊታወቅ ይገባል። የሽግግር መንግስት ተብዬው ላይ እንዲሳተፍ ተጋብዞ ቢሆን እንኳን ሊያነጋግረን በተገባ ነበር። ኢህአፓ የዛሬ 28 ዓመት ደግሞ ደጋግሞ በወያኔ የሚመራው ቡድን የሀገር ጸርና በወረበሎች የተሞላ እንደሆነ የገለጸው ዛሬ በተጨባጭ እየታየ ነው። በሀገርና በወገን ላይ የሚደርሰውን መከራና መዓት አስቀድሞ በመተንተኑና የመታደጊያው መንገድ አንድ ብቻ፣ እሱም ሁሉን የፖለቲካና የመብት ተሟጋች ድርጅቶችን ያካተተ መሆን ይገባዋል እያለ በመሟገቱ አክራሪ ከተባለ ምንም እንኳን ቃሉ ኢህአፓን ባይገልጸውም በሀገር ከሃዲዎች፣ በጠባቦች፣ በዘራፊዎችና በህዝበኞች ላይ አክርሮ ህዝቡን በማነሳሳት ትግሉን አጠናክሮ መቀጠሉ አስደስቶኛል፣ አንጀቴንም አርሶታል። ወያኔ ኢህአዴግ ኢህአፓን በይስሙላ ሽግግር ያላሳተፈው ኢህአፓ ያለውን የህዝብ ድጋፍ ስለሚያውቅና በዚህ ሳቢያም የዘረኛው አገዛዝ እድሜው ሊያጥር ይችላል ከሚል ፍርሃት የመነጨ መሆኑ ሊታወቅ ይገባል እላለሁ። በሌላ በኩልም ነፍሰ ገዳዩ በረከት ስምኦንና ግብረ በላዎቹ ከኢህአፓ የወጡ ባንዳዎች በመሆናቸው እንደ አይጥ ሸሽተው የሚመሰጉበት ስለማይኖራቸው ኢህአፓን ማግለሉ እንደ ድል ቆጥረውት ቢውተረተሩም 28 ዓመታት ሙሉ ህዝብ እየተጸየፋቸው እንደ አንዳች ክፉ ሽታ እንዳለው ጥንብ እየሸተታቸው መክረሙ ይታወሳል። ከ9 ወራት በፊት ዘረኛው አገዛዝ ራሱን የለውጥ አራማጅ ብሎ በመሰየምና ለህዝባዊ ዲሞክራሲያዊ ስርዓት ራሱ አሸጋጋሪ መሆኑን ለመስበክ ሲነሳ ቀዳማዊ ተግባሩ ያደረገው ኢህአፓን ማግለሉን ነው። በዋሽንግተን በተካሄደው የጨረባ ሰበብ ኢህአፓ የድንኳን ሰባሪ ተሳታፊነት የሚመስል ጥሪ እንደቀረበለት ከ social ሚዲያዎች አንብቤያለሁ። የሚገርመው የዚህ ከልካይና አድራጊ ፈጣሪ የነበረው ካሳ ተክለብርሃን የተሰኘው ወንጀለኛ መሆኑ የታወቀ ሲሆን ሰውየው የነበረከት አገልጋይ በመሆኑ ይሁን በወንጀሎቹ ከዋሽንግተን ወንበሩ መነሳቱ ተሰምቷል። አሁን ሀገራችን ለምትገኝበት ውጥንቅጥ የፖለቲካ ሁኔታ ብቸኛው ፍኖተ ፈውስ ሁሉን ያካተተ የሽግግር መንግስት መሆኑ የሚነጋገር አይሆንም። ሁላችንም በያለንበት የወቅቱን ህዝባዊ መፈክር ህዝባዊ ዲሞክራሲያዊ ስርዓት ለመዘርጋት ወደሱ የሚያሸጋግረውን ድልድይ የሽግግር ጊዜያዊ ህዝባዊ መንግስት መቋቋም እንዳለበት እናስረዳ፣ እናስተጋባ፣ እንታገልለት እላለሁ። አሁን እየተባለ ያለው የሽግግር ሂደት እንደኔ የድሮ ሰፈሬ በቱሻ እንደነበር እንደተረበረበው ድልድይ የውሸት የማታለያ መሆኑ ሊታይ ይገባዋል። እንደ ጋሪ ፈረስ ግራና ቀኙን እንዳና የተደረገውን እምቢ ብለን በማየት ከግርዶሹ ባሻገር ያለውን በሀገራችን ላይ የሚዶለተውን ሴራን አበጥረን እንመልከት እላለሁ። የቱሻ ድልድይን አፍርሰን ጠንካራ የመሸጋገሪያ ድልድይ በትግላችን እንደምንገነባ በእርግጠኝነት መናገር እወዳለሁ ሲሉ ደብዳቤያቸውን ያደረሱን ስርጉተ ከደብረ ብርሃን ናቸው።
ውድ የፍኖተ ዲሞክራሲ የሬዲዮ ፕሮግራም አዘጋጆች፣ ጤናና ሰላሙ ሁሉ ለእናንተ ይሆን ዘንድ የዘውትር ምኞቴ መሆኑን በቅድሚያ ገልጽላችኋለሁ። በመረጃ እጥረት ለሚሰቃየው የኢትዮጵያ ሕዝብ በመረጃ ምንነት አገልጋዮቻችሁ ነን እያሉ እንደ ሸቀጥ የሚደርቱብን የሚናዘዙብን በቁጥር እጅግ በርካታ መሆናቸውን መረዳት አያስቸግርም። ወያኔ ኢህአዴግ የፈለፈላቸው በርካታ ሬዲዮንና ቴሌቪዥን ጣቢያዎች እንዳሸን ፈልተዋል። እያንዳንዱ ክልልም የየራሳቸው ቴሌቪዥንና ሬዲዮ ጣቢያዎችም አሏቸው። ጀርመንና አሜሪካ እንዲሁም እንግሊዝ ከየሀገራቸው ሆነው ወደ ኢትዮጵያ የሚያሰራጯቸው ሬዲዮኖች አሉ። ፍኖተ ዲሞክራሲ የራሱ ሬዲዮም አለው። ኢሳትና ትንሳኤም ተጠቃሽ ሬዲዮ ጣቢያዎች አሏቸው። ሁሉም መገናኛ ብዙሃን መጠሪያቸው ከዚህ ጥቅል መጠሪያ በግሌ ሁሉንም በአንድ አይን አያቸዋለሁ። እናንተን ግን ከዚህ ቡድን አወጣችኋለሁ። እናንተ ከማንም የማትደባለቁ፣ እውነትን ከምንም በላይ አስቀድማችሁ በተግባር የምታሳዩ እውነተኛ የመረጃ ምንጮች ናችሁ። ለእናንተ ክብር አለኝ። ጠላቶቻችሁ ቢበዙም የኢትዮጵያ ሕዝብና ፈጣሪ ከጎናችሁ ስለሆኑ በርቱ ከማለት ሌላ የምላችሁ የለኝም።
የቴሌቪዥንና ሬዲዮ ጣቢያዎች መፈልፈል ነፃ የመረጃ ምንጮች ናቸው ማለት አይቻልም። በኢትዮጵያ ዛሬም ነፃና ገለልተኛ የሆነ መገናኛ ብዙሃን የለም። ሁሉም የመደመር ውጤቶችና አቀንቃኞች ስለሆኑ ከመደመር አባዜ የተላቀቁ ሊሆኑ አልቻሉም። የኢትዮጵያ ሕዝብ በወያኔዎችና ልጆቻቸው በታፈኑበት ተጨባጭ እውነት ውስጥ ነፃና ገለልተኛ መረጃ ይገኛል ተብሎ አይታሰብም። ነፃነቱ ከታፈነ ህብረተሰብ ውስጥ ነፃና ገለልተኛ የመረጃ ምንም ሆነው የሚያገለግሉ መገናኛ ብዙሃንን ቢጠበቅም ስህተት ነው። በሀገር ቤት ያሉ የፌዴራልና የክልል ሬዲዮና ቴሌቪዥን ጣቢያዎች ነፃነን ቢሉም መታፈናቸውና በስርዓቱ ላይ ምንም አይነት ነገር ትንፍሽ ማለት እንደማይችሉ እኛ ከሚጽፉትና ከሚናገሩት እንዲሁም ከሚያቀርቧቸው ቃለ መጠይቆች ጭምር መታፈን ወይም ለሆድ ማደርን መረዳት እንደምንችል እወቁልን እንላቸዋለን። እድገት፣ ሹመትና ጥቅሞችን የሚያገኙትና የሚከፈላቸውም በስራ ሳይሆን በዋሹት መጠን ነው ብንላቸው እውነትን መናገር እንጂ መዋሸት እንዳልሆነ ይረዳሉ ብዬ አምናለሁ። ቀጣሪያቸውን አሳዳጊያቸውን ከመካብና ከማሞገስ ውጪ ሌላ ስራ የላቸውም። የህዝብ ኑሮ እንዴት መሻሻል ይችላል? ጤናውንስ እንዴት መጠበቅ ይቻለዋል? የህዝብ ኑሮ ሁኔታስ በምን ሁኔታ ይገኛል? እየበላ ነው? እየጠጣ ነው? ወይስ እየተራበና እየተጠማ ነው? ማለትንስ ማን ገደለ? እነ አሜሪካ፣ ጀርመንና እንግሊዝ እንኳን ድሮም ጣቢያዎቻቸውን ሲያቋቁሙ ጥቅምና ፍላጎታቸውን አጥንተውና ገምተው ስለሆነ አቅራቢዎቹ ኢትዮጵያውያን ቢሆኑም ከእነሱ ጥቅምና ፍላጎት ውጪ መሆን እንዳልቻሉ ዛሬ የገጠሩ ሬዲዮ አድማጭ ሳይቀር ለኢትዮጵያና ኢትዮጵያውያን ነፃና እውነተኛ መረጃ እንደማያገኙ ከተገነዘቡት ከራርመዋል። ከሀገር ውስጥም ሆነ ከውጭ ወደ ኢትዮጵያ በሚተላለፉ ሬዲዮና ቴሌቪዥን ጣቢያዎች ላይ ያላችሁ ወገኖች ናችሁ። ኑሮ በአሜሪካ፣ በእንግሊዝ ወይም በጀርመን ቢሆንም ኢትዮጵያውያን ናችሁ ብዬ አምናለሁ። የእናንተ ክብር ኢትዮጵያ እንጂ አሜሪካ ወይም እንግሊዝ ወይም ጀርመን ሊሆኑ እንደማይችሉ መረዳት አያስቸግርም። ከውሸት በሚገኝ እንጀራ አካልን ቢያወፍርም ሕሊናን ያቆስላል። በሬዲዮና ቴሌቪዥን ላይ የቀረበ ዜና፣ ጽሁፍ ወይንም ውይይት እውነት መስሎ የሚታየውን ሕዝብ ማሞኘት ይቻል ይሆናል። ዘላቂ ታማኝነትን ግን አያገኝም። ሀገርንም ሆነ ሕዝብን ከጥፋት በውሸት መታደግ እንደማይቻል እወቁ። ወደ እውነትም ተመለሱ። መመለስ ባትችሉ ቀረብ በሉ መልእክቴ ነው። ዛሬ ስለ ኢትዮጵያና ዜጎቿ የሚጮሁበትና የመፍትሄ አቅጣጫ ግንዛቤ አስተምሮ የሚሰጥበት እንጂ ስለ ፈላጭ ቆራጮች ስብዕና ከፍታና ግነት የሚጮህበት አይደለም። ሕዝብ የተነጠቀውን መብቱን እንዴት በእጁ እንደሚያስገባ መተባበር ያለበት መሆኑን ማስተማር የተቀደሰ የሚባል ሐሳብም ዓላማም ነው። ለዚህ ደግሞ የሽግግር መንግስት ለምን ጆሮ ይነፈገዋል? አዲሶቹን ሹሞች እውን የያዛችሁትን የምትጓዙበት ጎዳና የሚወስደን ወደ ዲሞክራሲ ወይስ ወደ ባሰ አፋኝ አገዛዝ ብሎ ማንሳትም ተገቢ ነው። ወንጀለኞችንና ሌቦችን አቅፈን መጓዝ ወዴት ያደርሰናል? ማን ነው የሚደብቃቸው? የንጹሃን ዜጎች ሕይወት ለምን ይቀጠፋል? በገዳዮች ላይስ ምን እርምጃ ተወሰደ? አዲሱ መከላከያና የኢትዮጵያ ተምሳሌት ተደርጎ ተቋቁሟል የተባለለት ወዴት ደረሰ? ወዘተ የህዝብ ጥያቄዎች ናቸው። ስለነዚህና መሰል ሀገራዊ ጉዳዮች ማንሳት፣ መጠየቅ፣ መረጃ መስጠት አንገብጋቢ ጉዳዮች ናቸው። ትኩረት መስጠት የህዝብ ወገንተኛ መሆን ሲሆን እነዚህን መሸሽ፣ ማድበስበስ ወይም መደበቅ ደግሞ የገዢዎች አገልጋይ መሆን ነው ሲሉ ሰመረ ንጋቱ ከአየር ጤና ደብዳቤያቸውን አጠናቋል።
ይድረስ ይህ የተከበረ ሰላምታዬ ለፍኖተ ዲሞክራሲ የኢህአፓ ሬዲዮ አዘጋጆች በሙሉ እንዴት ከረማችሁ አላችሁልን እያልኩ እንደተለመደው እቺን አጭር መልእክቴን እንድታስተላልፉልኝ በአክብሮትና በጥሞና እጠይቃለሁ።
ትላንት ማታ እራት ያልበላ ዛሬም ሳትበላ ተኛ። ትላንት እራት ያልበላ ማን ነው ብሎ ቢጠይቀው እኔ ነኝ ያልበላው ማለቱ ዛሬም ድገም አለው ይባላል። ጾም አዳሪውም እሺ ጌታዬ ብሎ ሆዱን እያከከ ሄደ። ባዶ ሆድና እንቅልፍ ስለማይስማሙ እንቅልፉንም ሆነ እራቱንም በማጣቱ የ40 ቀን እድሉን ረግሞ ባዶ ሆዱን እያሻሸ ያድራል። አዳር አይበለውና ሚስትን ፈልጎ ያመጣ ሰው ሴት ልጅን ብትሰጠውም አይመለስም እንደተባለውም ዛሬ የዕለት ጉርሱን የተነፈገ ሰው ነገ ነፃነቱን ተገፎ እንደሚቀር አልተረዳውም። የነፃነት ጥያቄን ጦም በማደርና እራት በልቶ በመተኛት ላይ ብቻ የሚወሰን ባለመሆኑ ሁሉን አቀፍ ነፃነት መብት እስካልተገኘ ድረስ ለሙሉ ነፃነት ማረጋገጫ የሚሆን ዋስትና ለማግኘት ያልተቋረጠ ትግል ማካሄድ ሰብአዊነት ነው። ይህ ካልሆነ ግን ሰብአዊና ፍጡርና በእንስሳ መካከል ያለው ልዩነት እምብዛም ነው። ፍርደ ገምድል በየትኛውም ህብረተሰብ በመኖሩ ባይካድም በሀገራችን ግን ስር የሰደደና ትውልድ ተሸጋጋሪ እየሆነ ቀጥሏል። ይህ ሁኔታ እንደ ባህል ተወስዶ ቀርቷል። ተፈራራቂው ትውልድም ሁኔታውን የህብረተሰቡ ባህል እንደሆነ አምኖ ተቀብሎታል። ለረሃብና ለፍርድ መጓደል ጠንቅ የሆኑትን ምክንያቶች መርምሮ በመረዳት መፍትሄ ለማስገኘት ፍላጎቱም ሆነ የተነሳሽነቱ እየመነመነ በመሄዱ የባሰ እንዳይመጣ ከመማፀን የተለየ አማራጭ ከመፈለግ የሚያስችል ሐሞት ጠፍቷል። የአንድ ህብረተሰብ ወደ ዝቅተኛ ወለል ለመድረሱ ማሳያ ተስፋ መቁረጥ እንደሆነ የስነ ልቦና ጠበብት ያስተምራሉ። በተደጋጋሚ ጥቃትና በደል የተፈጸመበት የኢትዮጵያ ህዝብ የተስፋ መቁረጥ ሰለባ መሆኑ ያስከፋል እንጂ አያስገርምም። ያመናቸው መሪዎች በተደጋጋሚ ስለሚክዱት ነው። እምነት እየተጓደለ፣ ክህደት እየጎለበተ፣ አለመተማመን ተበራክቶ በሚሄድበት ጊዜ የህብረተሰቡ ህይወት ምስቅልቅሉ ይወጣል እንጂ አርባና አያገኝም። ዛሬ ሀገራችን በዚህ ላይ ትገኛለች ብል የተሳሳትኩ አይመስለኝም። የዛሬቱ ኢትዮጵያ ደሟ ተመጦ፣ ቁመናዋ ተመንምኖ፣ አንጀት ጉበቷ ተበጣጥሶ፣ ዜጎቿ በዘር በቋንቋ ተከፋፍለው አልይ አልሰማ ተባብለው እሳትና ጭድ ወደሚያመራ ጥፋት እየተገፉ ያሉበት ሀገር ሆናለች። ህጋዊ መንግስት ያልኖራት ሀገር በመሆኗ ህጋዊ ስልጣን ኖሮት ህግን የሚያስከብር መንግስትና ማዕከላዊ ስልጣን ያለው ኃይል ባለመኖሩ የጅምላ እስራትና ስርዓተ አልበኝነት ሰፍኗል። ለዘውጋዊ ጥቅም አንድ ከሀገራዊ ጥቅምና ከዜጎችና ደህንነትና ነጻነት የሚቆረቆር አልተገኘም። የነፍጥ ስርዓት እንጂ ህግ የበላይነት የሚያስከብር ህጋዊ ተቋም የለም። ይህ ሁኔታ እንዲያመቻቸው በጉጉት ሲጠብቁት የቆዩት የዘውጋዊ አገዛዝ ናፋቂዎች ሰርግና ምላሽ አግኝተዋል። ዘላለማዊቷን ሀገር በጎሳና ቋንቋ በሸንሽነው ከምድረ ገጽ ሊያጠፏት በመረባረብ ላይ ናቸው። አንደኛ፣ ለውጡን በትግሉ ያመጣው መላው የኢትዮጵያ ህዝብና ለውጥ ፈላጊ ወጣቱ ትውልድ ናቸው። እነኚህ ለውጥ ፈላጊ ኃይላት ወያኔን አምርረው የሚታገሉ ናቸው። ወያኔ ከስር መሰረቱ ካልተደመሰሰ ትግላቸውን አያቆሙም። ሁለተኛ፣ ለውጡ መምጣቱ ጥቅማችን ተነክቶብናል የሚሉ ወያኔዎች የለውጡን እንቅስቃሴ ለማደናቀፍ ይጥራሉ። በግልጽና በድብቅ የተንኮል ስራቸውን ይሸርባሉ። ከተሳካላቸው የግድያና የሽብር ወንጀል መፈጸም ወደ ኋላ አይሉም። ከውጭ ሀገር የሀገራችን ጠላቶች ጋር በቁርጠኝነት ደረጃ በመተባበር ብዙ ርቀት ይጓዛሉ። ሶስተኛ፣ ኢትዮጵያን በዘር መበታተን የራሳቸውን የጎሳ መንግስት ለመመስረት የሚመኙ ብሔርተኞች አጋጣሚውን በመጠቀም እንዲያመቻቸው ለውጡን ለማደናቀፍ ይሞክራሉ፣ ግን አይሳካላቸውም። እነኚህን ሶስት ተጻራሪ ኃይላት ለመቋቋም የመላውን የህዝብ ንቁ ተሳትፎ ትብብር ማረጋገጥ አስፈላጊና ወሳኝ ነው። ያለ ነጻነት ጠንካራ ተቋማት አገራዊ ዓላማ ይሳካል ብዬ አላምንም። አንድ እንጨት አይነድም፣ አንድ ሰው አይፈርድም እንደሚባለው የሀገራችን ውስብስብ ችግሮች አንድ ሰው ብቻውን ሊያስወግዳቸው ቀርቶ ሊቀርፋቸው እንኳን አቅም አይኖረውም። በመሆኑም አንደኛ፣ መላው የኢትዮጵያ ህዝብ ገደብ የለሽ ዲሞክራሲያዊ ስርዓት ማስፈን አማራጭ አይኖረውም። ሁለተኛ፣ ዲሞክራሲ ስርዓት ከሰፈነ ሙሉ ተሳትፎ ይረጋገጣል። ሶስተኛ፣ የህዝብ ሙሉ ተሳትፎ ከተገኘ የታሰበውን ዓላማ መምታት አያስቸግርም። አራተኛ፣ የተከበረችና የተባበረች ነጻነቷ የተረጋገጠባትን ባለጸጋ ሀገር ማየት እመኛለሁ። አመሰግናለሁ። ተስፋዬ ዘለቀ ከሚድዌስት አሜሪካ።
ለዛሬ የደብዳቤዎች አምድ ዝግጅታችን የመጨረሻውን ደብዳቤ የላኩልን ደግሞ ላይላ አብዱልቃድር ከአዲስ አበባ ናቸው። በኢትዮጵያ እያየን ያለነውን የፖለቲካ የጥላቻ ፖለቲካ የሚለው ይገልጸዋል። ያለውን በመፈለግ ሳይሆን የነበረውን በመጥላት። ይህ የጥላቻ ፖለቲካ አቅጣጫና ይዘትን እንደሚያስት በሀገራችንም ሆነ በአሜሪካ ያየነው ነው። ኦባማን ስለጠሉና ሂላሪ ክሊንተንን ዓይንሽ ላፈር ስላሉ አሜሪካኖች ዘረኛውንና ዋሾውን ትራምፕ ፕሬዝደንት ብለው ሊመርጡ ቻሉ። ደርግን አምሮ የጠላ ሁሉ ከይሲ ጸረ ኢትዮጵያ የሻዕቢያ ልጆች ናቸው ቢባል እንኳ አልሰማም ብሎ ከሱ አይብሱም በሚል እነመለስን ተመቻችቶ ተቀበለ። ዛሬም ቢሆን የጥላቻ ፖለቲካ በመስፈኑ ህዝብ ወያኔን በመጥላቱ ይዘቱ ያው የሆነውን ኮሎኔላቸውን ለውጥ አምጪ ብሎ ለመቀበል ከህሊናው ጋር እየተነታረከም ቢሆን የራሱንም የሀገሩንም ስቃይ ሲያስቀጥል እያየን ነው። የኢትዮጵያው ፖለቲካ የሚያስቀው ወያኔን ያፈቀሩና የወደዱ ከመቅጽበት ጸረ ወያኔ ሆነን ቆይተናል በሚል ሸፍጥ የአዲሶቹ ደጋፊ ሲሆኑ ማየታችን ነው። የሆድም የጥላቻን ፖለቲካ ውህደት ነው። የጥላቻ ፖለቲካ የነ አብይ ማጠንጠኛና ማዞሪያ በመሆኑ ህዝብን የፈጀና የበደለ ጥላቻ አባወራዎች ሁሉ ዛሬ ከጎናቸው በክብር እንግዳነት ተሰልፈዋል። ሌንጮ፣ ዲማ፣ ገለሳ፣ ኢብሳ ጉተማ፣ ጃዋር፣ ታምራት ላይኔ፣ ወርቅነህ ገበየው፣ አዜብ ጎላ፣ ዳውድ ኢብሳ። በአረቦች ትዕዛዝም ዋናውን ጸረ ኢትዮጵያ ኢሳይያስን አቀፈ። በሚመጣው ዓመት የአባይ ግድብ ኃይል ያመነጫል ቢሉም ይህ እንደማይሆን ህዝብ ያውቃል። ገንዘብ አዋጡም የኢትዮጵያ በዳዮች ማክበሪያ መሆኑን አውቆ በውጭ ያለው ለደላሎቹና ለሌቦቹ ጆሮውን አልሰጠም። የነ አብይ አስተዳደር በአማራ ጥላቻ ላይ የሚሽከረከር ነው። የጥላቻ ፖለቲካ ሀገርንም ህዝብንም ያጠፋልና መቆም መወገድ አለበት። ይህን ሊገቱ አብይ ለማና ጭፍሮቻቸው አልቻሉም። ህዝብ የመንግስት ያለህ የሚለው ይህንኑ ተገንዝቦ ነው። ቦታቸውን ለሽግግር መንግስት ቢለቁ ታሪክ ባለውለታ ይሆንላቸዋል። አሊያ ግን ተገቢ በሆነ ጥላቻ ላለፈውም ለዛሬውም ጥፋታቸው የሚፋረዳቸው ይሆናሉ ሲሉ ላይላ አብዱልቃድር ከአዲስ አበባ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠናቀቃል። ሳምንት አርብ እስከምንገናኝ ደህና ቆዩን።